ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ምኞት ክፍል ከ1 እስከ 4 ይዤላችሁ በተከታታይ ቀርቤ ነበረ። በሆነ ሰዓት ተቋርጦ ነበር። የተቋረጠበትም ሁኔታዎች ጥሩ ስላልነበሩ ነው። ግን የሆነ ሁሉ መሆን ስላለበት ነው። ስለተደረገልንም ስላልተደረገልንም ስለሚሆነውም ስለማይሆነውም እግዚአብሔር ይመስገን ሁሉም ነገር እሱ በፈቀደው ሆኗልና እግዚአብሔር ደግሞ አይሳሳትም። ሁልጊዜ ትክክለኛ ነው። እኛንን ቀን በቀን በየደቂቃው የምንሳሳተውና ለሆነ ሁሉ ላዘንበት ሁሉ እግዚአብሔር አምላክ ሐዘንን ወደ ደስታ ለሀገር ሰላምን አምጥቶልን እኛም ለቅድስት ሀገራችን ያብቃን፣ ከወጥቶ መቅረት ይጠብቀን። የጌታ ሰው ሞት በጣም በጣም በሚገርመው እኔ ያው ለሞትና ለእንትኑ አዲስ አይደለሁም። በስደት ዓለም ላይ ከአንድ አይሎ አራት ቤተሰብ ያጣው ነኝ። ግን የጌታ ሰውን በጣም ውስጤን የነካችው ነገር ቢኖር የውስጤ በጣም የተረበሸውም ያዘንኩበትም ሰዓቶች ያሳለፍኳቸው ምንድን ነው፣ ለቤተሰቦቿ አንድ ልጅ ናት እና እሷን ደግሞ ናፍቀው በጉጉት ሲጠብቁ እዚህ ሀገር በመቅረቷ በጣም ልብ የሚነካ ነበረ። ሲቀጥል ደግሞ እኔም ልክ ቤተሰቦቼ ወንድሜን፣ ሁለት እህቶቼ፣ አባቴን እዚህ ሀገር ስደት እያለው ነው አራት ቤተሰብ ያጣሁትና በቃ እንደናፈኳቸው መለያየታችንን ሳስብ የእነሱን ቤተሰቦች እንደናፈቁ እንገናኛለን ሲሉ ሳይገናኙ ግን እግዚአብሔር የወደደውን አደረገ። ምናልባት መርጦላትም ሊሆን ይችላል። ይሄ የተሻለ ነገር ነው። በቃ ይህም የዘላለም እረፍቷን ሲሰጣት ይሆናል እና አይታወቅም፣ እሱ አይሳሳትምና ስለ ሁሉም ነገር ግን እግዚአብሔር ይመስገን እያልኩኝ ዛሬ እንግዲህ ምኞት ክፍል 5ን ይዤላችሁ ቀርብ ያለውኝ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጋብዛችኋለሁኝ። ቪዲዮውን ስትጀምሩት like፣ እንደተለመደው share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ አበረታቱኝ። አብራችሁን ቆዩ። ምኞት ክፍል 5። በድጋሜ ተንኳኳ። ማን ነው ብላ ለመጠየቅ ማንነቱን ለማወቅ አቅም አነሳት። ራሱ ሚኪ ቢሆንስ አለች። አይ ፍቅር ፍቅር ተስፋ አይቆርጥም፣ ይሰጣል እንጂ አይጠብቅም። ፍቅር ሁሌም በደግነት የተሞላ እንጂ ቂም አያውቅም። አረኩለት እንጂ ምን ተደረገልኝ አይልም። እንዴት ደስተኛ ላድርገው እንጂ ለራሱ ደስታ አይጨነቅም። በፍቅር ውስጥ ማን ነው፣ ምንድን ነው፣ ምን አለው፣ ትላንትና ምን ነበር፣ ነገ ምን ይሆናል የሚል አስተሳሰብ ቦታ የለውም። እና ምኞትን በቅጽበት የተፈጠረውን ሁሉ ረስታ በሩን የሚያንኳኳውን ራሱ ሚኪ ቢሆን ብላ አሰበችና የልቧ ትርታ ለራሷ እየተሰማት በሩን ተነስታ ለመክፈት አቅም አጠራት። በኃይል ተንኳኳ። ተንደርድራ ስትከፍት አንድ ቀጠን ረዘም ያለ ወጣት ቆሟል። አይኗን ጭፍን አድርጋ ለፍታ ቆየችና አቤት አለችው። ምኞት ማለት አንቺ ነሽ አላት። ለመልእክተኛው ልጅ ጭንቅላቷን በመወዝወዝ ምኞት መሆኗን አረጋገጠችለትና ምኞት ማለት አንቺ ነሽ ብላ ራሷን ደግማ መጠየቅ። አዎ የቤተሰብ ፍቅር ጣዕም ያለው የተመጠነ ሕይወት ፍቅርና መተሳሰብ የነገሰበት የፍቅር ሕይወት ሁሉ እንደ ስሜ በምኞት እንጂ በውን እንዳላጣጥመው ያልተፈቀደልኝ የት እንዳለሁና ወዴት እንደሚሄድ እንኳን የማላውቅ በአራቱም አቅጣጫ እየዞርኩ ብፈልግ የእኔ የምለው ሰው ያጣሁኝ ምኞት የተመኘሁት ሁሉ እየተነጠቅኩ ከአቅሜ በላይ የሆነ መራራ ሕይወት የተሰጠኝ ምኞት ማለት እኔ ነኝ አለች በውስጧ። ልጁ አይኗ ላይ አቅርሮ የከበዳትን እንባ እንዳይመለከተው ዞራ ወደ ሳሎን እየገባች
ሚኪያስ ነው የላከኝ
አላት ከኪሱ የታሸገውን ፖስታ በማውጣት እንድትቀበለው እጁን በመዘርጋት። በጨረፍታ ፖስታ መሆኑን ስትመለከት እልካለሁ ካለው የመሳፈሪያ ብር ጋር የሆነ ነገር ጽፎ የላከላት ስለመሰላት ለቅሶዋን ለመቆጣጠር ከውስጧ ያለውን እሳት በረጅሙ ተንፍሳ በማቀዝቀዝ ዞራ ተቀበለችውና በፍጥነት ከፈተችው። ከተደረደሩ የ100 ብር ኖቶች ውጭ ፖስታውም ላይም ፖስታውም ውስጥም አንድም የተጫረ ፊደል የለም። ልሙጥ ነጭ ፖስታ። ቢያንስ ምክንያቱን ለመናገር ድፍረት ቢያጣ ይቅርታ እንኳን አለማለቱ ውስጧ ያነሳሳው የሐዘን ማዕበል መላ አካላቷን አናወጠው። ራሷን ለማረጋጋት ወደ መታጠቢያ ቤት ገብታ ፊቷን በቀዝቃዛ ውሃ ከታጠበች በኋላ ቦርሳዋን በመያዝ ካልወጣሁ እያለ የሚተናነቃትን እንባ ያስቀረ ይመስል በሻርፓ ተጠቅልላ ቀና ሳትል ይኸው ቁልፉን ቆልፍና እንሂድ አለችው። በሁኔታዎቹ ግራ እየተጋባ ቆልፎ ተከተላት። ትንሽ እንደሄዱ እያለቀሰች እንደሆነ ተረዳ። ተጨነቀ።
እህት ለምንድን ነው የምታለቅሽው? በእናትሽ ንገሪኝ፣ ችግር አለ ንገሪኝ
እያለ ጨቀጨቃት። አይ ዝም ብዬ ነው አለችው። እስካሁን ችግሯን ተረድቶ የሚሸሻትና እንደ እህቷ ባላ አይነቱ ደግሞ ችግሯን እንደ ጥሩ አጋጣሚ ሊጠቀምበት የሚሞክር እንጂ የሚያቀልላት፣ የሚያጽናናት፣ አለሁልሽ የሚላት ሰው እንዳላጋጠማት እያሰበች ችግሬን ብነግርህ አንተም ለትራንስፖርት የሚቀርብሽን ቦታ አልጋ እንድትይዢ የመውሰድ ግዴታ የለብኝም፣ እየጠየቅሽ ድረሽበት ብለህ ጥለህ ልትሄድ ይሆናል። ነገሩ የሚሄድበትም የምሰፈረውም ትራንስፖርት ስለሌለኝ ከአጠገቤ ሂድልኝ ለላከ ሸኝቻታለሁ ብትለው ግልግል ነበር እያለች ለራሷ እንዳቀረቀረች፣ ልጁ ግን የምሩን ነበር የተጨነቀው። ለምን እንደሆነ ባይገባውም በሩን እንደከፈተችው በጉጉት የተንከራተቱ ውብ አይኖቿን መልሰው እንዴት ክስም እንዳሉ እና ወዲያውኑ ፊቷ ላይ ያየው የሐዘን ስሜት ድንገት ውስጡ የሆነ ስሜት ፈጥሮ ረብሾታል።
የት ነው የምትሳፈሪው? የሚቀርብሽ ቦታ አልጋ ላሳይሽ
አላት። ችግር የለውም እዚሁ አካባቢ አድሬ ጠዋት በታክሲ ሄዳለሁ አለችው።
አሃ ቅርብ ነው አገርሽ? ከነጋ በኋላ ብትሄጂ ትደርሻለሽ
አላት። እህ አለችው።
እሺ አንቺ ቦርሳውን ላግዝሽ
አላትና ተቀበላትና ትንሽ እንደሄዱ ሰው ብዙ የሌለበትን ሆቴል አየችና እስቲ ግባና አልጋ ካለ ጠይቅልኝ ብላ እሷ ፈንጠር ብላ ቆመች። ፖስታውን ከፖርሷ በማውጣት ትጠብቀው ጀመር። ሆቴሉ በር ላይ ቆሞ አለ ነይ የሚል ምልክት አሳያት። መልሳ እንዲመጣ ምልክት አሳየችው። ግራ እየገባው ተጠጋትና ምን ነው አልጋ እኮ አለ አላት። እሺ ወንድም አንድ ነገር ላስቸግርህ፣ ሚኪ ዘመድ ነው አለችው።
አረ አይደለም፣ ግን የታላቅ ወንድሜ ጓደኛ ነው
አላት። እሺ አለችና በረጅሙ ተንፍሳ እኔን እንደ እህትህ እና አለችና እህት አለህ አለችው።
የለኝም
አላት። እህት ባይኖርህም እናት አለህ። በእናት አደራ ይህንን ፖስታ ለሚኪ ዛሬ ካልቻልክ ደግሞ ነገ በጠዋት ትሰጥልኛለህ አለችው።
እንዴ አረ ዛሬውኑ እሰጥልሻለሁ። ለዚህ ነው እንዴ
አላት። እሺ እኔም ገብቼ አልጋውን ይዛለሁ አንተም ሂድ ስትለው አላት።
እሺ አይዞሽ እህቴ
በሚል የማጽናኛ አስተያየት እያያት ካጠገቧ በፍጥነት ሄደ። ራቅ እንዳለ ዞሮ ሲመለከታት ወደ ሆቴሉ አቀርቅራ ስትገባ አያት። ምን ሆኖ ይሆን እያለ በውስጡ እስከሚመሽላት ለስላሳ አዛዛው ቆየች። በኋላ ወጥታ ሚኪ ወዳመጣት ኮንዶሚኒየም መገስገስ ጀመረች። እንደደረሰች እሷ ከወጣች በኋላ ምናልባት ሰው ገብቶ ከሆነ ብላ አሰበችና ጨለማ ውስጥ ቆማ መብራት አለመብራቱን እና እንቅስቃሴ አለመኖሩን አረጋግጣ ደረጃውን መውጣት ጀመረች። ደረጃውን ጨርሳ በረንዳው ላይ ስትደርስ ኮቴዋን አጥፍታ ወደ በሩ ተጠጋች። ይቀጥላል። ክፍል 5 ምኞት ይህንን ይመስል ነበረ። ስላዳመጣችሁኝ፣ ስለተከታተላችሁ ከልብ ነው ማመሰግነው። ምኞት ክፍል 6 እስከምንገናኝ ቸር ያቆየን። ወዳችሁና ፈቅዳችሁ በየጊዜው የምለቃቸው ቪዲዮ ስለምትከታተሉኝ ምስጋና የላቅ ያለ ነው። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁም ከልብ አመሰግናለሁ። የይፋት መልቲሚዲያ ቤተሰብ ያልሆናችሁ ቤት subscribe እያደረጋችሁ የደወሏ ምልክት በመጫን አበረታቱኝ። ዘወትር share like እያደረጋችሁ ሀሳብ አስተያየታችሁን ለምታደርጉልኝ ከልብ አመሰግናለሁኝ። እወዳችኋለሁ፣ አከብራችኋለሁ። ሀገራችን ኢትዮጵያን ሰላም የመለሰልን ሰላም እግዚአብሔር ከሁላችን ይሁን። በዓለም ዳርቻ ለምትገኙ የሰው ዘር በሙሉ በያላችሁበት የፈጣሪ ጥበቃ አይለያችሁ። የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ ቸር ያገናኘን።
ሰላም፣